ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ልዩ በሆነ መረጃ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ፕሮግራሞቻችን እንሸጋገራለን። ከታሪክ አለመማር ለውድቀት ይዳርጋል። ይገሰጹ ዘንድ ቃላችን እንዲደርሳቸው አድርገናል። ቁርአን ምዕራፍ 28 ቁጥር 51። ታሪክ ዛሬ ላይ ሆነን የሰው ልጆችን የትላንት ሕይወትን እንድንመለከተው ይረዳናል። በመሆኑም ታሪክ እጅግ ጠቃሚ የእውቀት ዘርፍ ነው። የሰው ልጆች ያለፉበትን ጎዳና፣ ታሪካዊ ክስተቶችን፣ የጥፋትና የልማት አብነቶችን ያሳውቀናል። ከእነሱ ታሪክም ለዛሬ ስንቅ የሚሆነንን በርካታ ቁም ነገሮችን እንቀስምበታለን። ከውድቀታቸው የውድቀትን ምክንያቶች እናውቅበታለን። ከስኬታቸውም የስኬትን ሚስጥር እንማርበታለን። ከትግላቸው አዋጭ የሆነውን የትግል ስልት እንለይበታለን። ጽናታቸው ደግሞ የጽናት አብነት ይሆነናል። ለአብነት ያክልም የዚህ መጽሐፍ ትኩረት የሆነውን የሙሳንና የፊርዓውንን ታሪክ እንመልከት። ከሁለቱ የትግል ታሪክ እስካሁን በርካታ ቁም ነገሮችን ጨብጠናል። ለአብነትም የሙሴ ጽናትን ተረድተናል። ታሪኩን በጥሞና ስናነበው ለእኛም ጽናትን ይለግሰናል። ቁርአንም ይህንኑ የሙሳን ታሪክ ጨምሮ የመልእክተኞችን ሁሉ ታሪክ መተረኩ ጽናት እናገኝበት ዘንድ መሆኑን እንዲህ ይገልጸዋል። ይህን ሁሉ የቀደምት መልእክተኞች ታሪክ በእርሱ ልብህን ልናጸና ተረክንልህ። ሱረቱል ሁድ ቁጥር 120 ላይ። ታሪክን ስንረዳ የማስተዋል አቅማችን ይጨምራል። ነገሮችን የማስተንተን ችሎታችን ይጎለብታል። የምናደምጠውን ነገር የምንረዳበት እድላችን ይልቃል። በመሆኑም የቀደምት ሕዝቦችን ታሪክ፣ የነገስታቱን አሻራና ቅርሶችን ስንመለከት ዘርፈ ብዙ እውቀቶችን እንቀስምበታለን። አላህ ሱብሓነሁ ወተዓላ በምድር ላይ በመጓዝ ታሪክን እንድናጠና የሚጋብዘን ለዚህም ነው። እንዲህም ብሏል፣ የሚያስተውሉበት ልቦና የሚሰሙበት ጆሮ ይኖራቸው ዘንድ በምድር ላይ አይጓዙምን? እነሆ ዓይኖች አይታወሩም፣ የሚታወሩት በደረቶች ውስጥ ያሉት ልቦች ናቸው። ሱረቱል ሐጅ። ታሪክን በአስተውሎ በማስተንተን ስናጠናው በውስጡ በእያንዳንዱ ዘርፍ ተመክሮችን እንቀስምበታለን፣ ተግሳጽና ትምህርትንም እናገኝበታለን። አላህ ሱብሓነ ወተዓላ በቁርአን ታሪክን ከተረከ በኋላ እንዲህ ይላል፣ ታሪካቸው በእርግጥ ለአስተዋዮች ተግሳጽና ትምህርት ሰጪ ነው። ሱረቱል ዩሱፍ። ታሪክ ዘርፈ ብዙ ጥቅሞች እንዳሉት ገልጸናል። ነገር ግን ታሪክን አለማወቅ አሊያም እያወቁ ከእርሱ አለመማር በተቃራኒው ለውድቀት ይዳርጋል። እያወቁም ይሁን ሳያውቁ የትናንት ባለጊዜዎችና የዛሬ ባለታሪኮች ከወደቁበት መውደቅን ያስከትላል። ለምሳሌ ፊርዓውንና አጋሮቹ በሕይወት ዘመናቸው እብሪታቸው ጥግ የደረሰ ነበር። ያለኛ ማን አለ በማለት ድንበርን ያለፉ ነበሩ። በዚሁ ፍኖታቸው አማኞችን አውከዋል። ዘርፈ ብዙ በደሎችን ፈጽመዋል። ራሳቸውን ኃያልና የማይሸንፉ አድርገው በመቁጠር ወሰንን ሁሉ አልፈዋል። በዘመናቸው አይነኬና ፈጽመው የማይሸነፉ ይመስሉም ነበር። ግና በበደላቸው ምክንያት አላህ አጠፋቸው። ያለኛ ማን አለ እንዳላሉ ሁሉ ነበሩ በሚል ታሪክ ሆኑ። አላህ ሱብሓነ ወተዓላ ስለ አማጽያን ሲናገር እንዲህ ብሏል። አመፀኞች ታሪክ ሆነው እንዲቀሩም አደረግናቸው። ሱረቱል ሙዕሚን ቁጥር 44። በሕይወት ዘመናቸው የህዝቡ ሁሉ የትኩረት ማዕከል ነበሩ። ስለ እነርሱ ጀሌዎቻቸው በቅጥፈትና ማታለል የተሞሉ ፕሮፓጋንዳዎችን በየመንደሩ እየተዘዋወሩ ይነዙ ነበር። ለውድቀት ከተዳረጉ በኋላ ግን ያ ሁሉ እብሪታቸው ከንቱ ሆኖ ቀረም። ከውድቀታቸው በኋላም እንደ ከዚህ ቀደሙ ሊወደሱ ይቅርና የሚያስታውሳቸው ጠፋም። ስለ እነርሱ በሹክሹክታ እንኳ የሚያወሳ አልተገኘም። አላህ ሱብሓነ ወተዓላ እንዲህ ይላል፣ ከእነርሱ በፊት በርካታ ትውልዶችን አጥፍተናል። ከእነርሱ ውስጥ አንዳቸውንም ታገኛለህን? ወይስ ስለ እነርሱ ሹክሹክታን እንኳ ትሰማለህን? ሱረቱል መርየም ቁጥር 98 ላይ። ታሪክን የሚያውቁ የስኬት ባለቤቶችን ጎዳና ይከተላሉ። ሙሴና በቅን የተከተሉት አማኞች በተጓዙበት ፍኖተ ተጉዘው ለስኬት ይበቃሉ። እነርሱን አርአያ አድርገው ይይዟቸዋል። እነ ሙሴ መልካም ጎዳናን ተከትለው የአምላክን ውዴታ እንደተጎናጸፉት እነርሱም መልካም በመስራት የአላህን ውዴታ ይጎናጸፋሉ። የሙሳና የወንድሙ የሃሩን ታሪክ በቀጣዮቹ ትውልዶች ሁሉ እንዲዘከር መደረጉም አርአያ እንዲሆኑን ነው። አላህ ሱብሓነሁ ወተዓላ እነርሱን እንዲህ ሲል አወድሷቸዋል። ለሙሳና ለሃሩንም ችሮታችንን ለገስን፣ እነርሱንም ህዝባቸውንም ከከባድ ጭንቅ ነጻ አደረግን፣ ረዳናቸውም። በመሆኑም አሸናፊዎች ሆኑ። ግልጽ የተደረገን መጽሐፍ ኦሪትን ሰጠናቸው፣ ቀጥተኛውን ጎዳና መራናቸው። መልካም ስራቸው በቀጣዮቹ ትውልዶች ውስጥ ሲዘከር የሚኖር ይሆን ዘንድም ፈቀድን። በሙሳና በሃሩን ላይ የአላህ ሰላም ይስፈን። እኛ እንደዚሁ መልካም ሰሪዎችን እንመነዳለን። እነርሱ ከአማኝ አገልጋዮቻችን ናቸው። ሱረቱ ሷፋት ቁጥር ከ114 እስከ 122። ከዚህ የቁርአን አንቀጽ እንደምንረዳው የነ ሙሳን ፈለግ መከተል እነርሱ እንደተመነዱት በአላህ ያስመነዳል፣ ቀጥተኛውንም መንገድ ጎዳና ያስመራል፣ የአላህንም እርዳታ ያስገኛል፣ የመልካም ታሪክ ባለቤትም ያደርጋል። አላህ ሱብሓነሁ ወተዓላ እኛ እንደዚሁ መልካም ሰሪዎችን እንመነዳለን በማለት ይህንኑን ገልጿል። ታሪክን የማያውቁ አሊያም ሊማሩበት ያልፈቀዱት ግን የስኬት ባለቤት የሆኑትን የነ ሙሳንና መሰሎቹን መንገድ ሳይሆን የእኩያ ይቅርታ መሰሎቹን መንገድ ሳይሆን የእኩያንን ፈለግ ይከተላሉ። ይህን በማድረጋቸውም ራሳቸውን ለውድቀት ይዳርጋሉ። ባለማወቃቸው አሊያም ከታሪክ ባለመማራቸው ከአላህ ተአምራት ይዘናጋሉ። አላህ ሱብሓነሁ ወተዓላ በአምባገነኑ ፍርዓውን ላይ ያሳረፈውን ጥቃት ቸል ይላሉ። የብዙ አምባገነኖች ችግር ይህ ነው። ከፊርዓውን ውድቀት አለመማርና በእርሱ የጥፋት ጎዳና ማቅናት እጣ ፈንታቸው ሆነ። አላህ ሱብሓነሁ ወተዓላ አምባገነኑን ፊርዓውንን በገደለበት ጊዜም ለራሱ ለፊርዓውን ፍጻሜውን ነግሮት ነበር። ሰዎች ከእርሱ ውድቀት እንዲማሩ ማስከሬኑን ወይም አካሉን ሳይበላሽ ለቀጣዮቹ ትውልዶች እንዲቆይም አደረገም። በመሆኑም ፊርዓውን ከሞተ 3000 ዓመታት በላይ ቢሆነውም ዛሬም ድረስ ከእርሱ ታሪክ እንድንማር አካሉ ሳይፈርስ እንዲቆይ አላህ አድርጎታል። አምላክ ነኝ ያለው አምባገነኑ ፊርዓውን ዛሬም ድረስ በግብጽ ሙዚየም አስክሬኑ ሳይፈርስ ለታሪክ ተቀምጦ ይጎበኛል። ግና ብዙዎቹ ሰዎች ከዚህ የአላህ ተአምር ተዘናግተዋል። ሁሉን አዋቂ የሆነው አላህ ሱብሓነሁ ወተዓላ ይህንኑ እንዲህ በማለት ቀደም ብሎ ገልጾት ነበር። ዛሬ ካንተ በኋላ ለሚመጡ ትውልዶች ተአምር ትሆን ዘንድ አካልህን እናድናለን፣ ግና ብዙዎቹ ሰዎች ተአምራቶቻችንን ይዘነጋሉ። ሱረቱል ዩሱፍ ቁጥር 92። ዛሬም ድረስ በርካቶች የፍርዓውንን ፈለግ እየተከተሉ ነው። እርሱ ለውድቀት እንደተዳረገውም እነርሱም ለውድቀት መዳረጋቸው አይቀሬ ነው። በተመሳሳይ ፈለግ እያቀኑ የተለየ ውጤት መጠበቅ ሞኝነት ነው። ፊርዓውንም ለውድቀት የተዳረገው ፊርዓውን ስለሆነ ሳይሆን በእኩይ ተግባሩና ማንነቱ ምክንያት ነበር። የእርሱን ፈለግ በመከተል አምባገነን የሆኑትም እንደርሱ የውድቀትና የጥፋት ፍጻሜ ይኖራቸዋል። ይህ አንዱን አምባገነን ከሌላው የሚለይ አይደለም። ሁሉንም አፈንጋጮችና አምባገነኖችን የሚጠብቃቸው እውነት ነው። ለዚህም ነው አላህ ሱብሓነሁ ወተዓላ እንዲህ ሲል ግልጽ ያደረገው። አምባገነንና አፈንጋጭ የሆነ ሁሉም ፍጻሜው ውድቀት ሆነ። ሱረቱል ኢብራሂም ቁጥር 15 ላይ። ፊርዓውንና አጋሮቹን ቁርአን የአምባገነኖች ምሳሌ አድርጎ ያቀረበው ከእነርሱ ትምህርት እንዲወስድ ነበር። ግና ይህንኑ ምሳሌ በመዘናጋት ቸል በማለትና ባለመቀበል የጥፋትንና የአምባገነንነትን ጎዳና ብዙዎች እየተከተሉ ነው።
ቅኑን ጎዳና መከተልንም አሻፈረን አሉ። የአመፅንና የክህደትን ፍኖት የሙጥኝ አሉ። አላህ ሱብሓነሁ ወተዓላ እንዲህ ብሏል። ለሰው ልጆች በዚህ ቁርአን ውስጥ ምሳሌዎችን ሁሉ አብራራን፣ ግና ብዙዎቹ ሰዎች ክህደትን እንጂ አሻፈረን አሉ። ሱረቱል ኢስራ ቁጥር 89። አላህ ሱብሓነሁ ወተዓላ እንዲህ በማለት አማኞች ሙሳን እንዳወኩት ወገኖቹ እንዳይሆኑ መክሯል። እናንተ ያመናችሁ ሆይ እንደነዚያ ሙሳን እንዳወኩት አትሁኑም። ግና አላህ ካሉት ነገር አጠራው፣ ከአላህ ዘንድ ክብር የተቸረው ሰው ነበርና። ሱረቱል አሕዛብ ቁጥር 69 ላይ። በተጨማሪም ቁርአን የአምባገነኖችንና የወሰን ኃላፊዎችን ትዕዛዝ መከተልን ከልክሏል። እንዲህም ብሏል። የወሰን ኃላፊዎችንም ትዕዛዝ አትከተሉም፣ የእነዚያን ምድር ላይ ብክለትን የሚያስፋፉትንና የሚበጅ ነገር የማይፈጽሙትን አላቸውም። ሱረቱ ሹራ ቁጥር ከ151 እስከ 152። እስካሁን በስፋትና በጥልቀት የፊርዓውን ተከታዮችን የጥፋት ጎዳና ዳሰናል። እኩዩን ፍኖታቸውን ግልጽ ለማድረግም ተሞክሯል። የዚህ ሁሉ ሀተታ ማጠንጠኛ የአፈንጋጮችን የጥፋት ፍኖት ግልጽ በማድረግ ትምህርት እንዲቀምሱበት ማስቻል ነው። ቁርአንም ታሪኩን የተረከልን ለዚሁ ዓላማ ነው። እንዲህም ይላል፣ የአፈንጋጮች ፍኖት ግልጽ ይሆን ዘንድ አንቀጾችን በዚህ መልኩ እናብራራለን። ሱረቱል አንዓም ቁጥር 55 ላይ መጽሐፉንም በቀጣዩ የአላህ ቃል እናሳርጋለን። ከእነርሱ በፊት በኃይል ከእነርሱ ይበልጥ ብርቱ የነበሩ ትውልዶችን አጥፍተናል። ከጥፋት ለማምለጥ በየሀገሩ ተንከራተቱ፣ ግና ማምለጫ ነበራቸውን? አስተዋይ ልቦና ላለው ተግሳጽንም ለማድመጥ ጆሮውን ለከፈተ እውነትን ለመሰከረም በዚህ ውስጥ ተግሳጽ አለበት። ሱረቱል ቃፍ ከቁጥር 36 እስከ 37። ምድር ላይ ለተጨቆኑ ህዝቦች ጸጋዎችን ልንለግሳቸው፣ መሪዎችም ልናደርጋቸው፣ ወራሾችም ልናደርጋቸው ከጀልን። ምድር ላይም ምቾትን ልንለግሳቸው ለፊርዓውን ለሃማንና ሰራዊቶቻቸው ይፈሩት የነበረውን ልናሳያቸው ፈቀድን። ሱረቱል ቀሰስ ቁጥር ከ5 እስከ 6። አህመዲን ጀበል ፈርዖን የአምባገነኖች ተምሳሌት 2007 ቃሊቲ ማረሚያ ቤት ገጽ ከ364 እስከ 369።